አሁን ድረስ ጌታ ሲናገረን ነበር። በተለያየ መንገድ ሲባርከን ነበር። ግን እግዚአብሔር አያልቅበትም። የልብ መዘጋጀት እንግዲህ ከሰው ነው። የምላስ መልስ ከማን ዘንድ ነው ይላል? ከእግዚአብሔር ዘንድ ነው። እግዚአብሔር ዛሬ አንዳች አለው ለኛ። አሜን። ከዛ በፊት ቃሉን ላንብብና እንጸልይ። የምንካፈለው ቃል ያው የእምነት ተጓዦች በሚል የት ደርሰናል? ምዕራፍ 28 ላይ ደርሰናል። እንግዲህ ምዕራፍ 28ቱን እናንተ በደንብ አድርጋችሁ አጥኑት። እኔ ዋና core ዋናውን ሀሳብ ነው የማካፍላችሁ። ምዕራፍ 28 blueprint ኡን ብሰጣችሁ ከ1 እስከ 4 ያለው የካህናት ልብሶች ወይም ደግሞ the priestly garments የሚለው እናያለን። ከምዕራፍ 28 ከ5 እስከ 39 ያለው ግን the high priestly garments የተባሉት የሊቀ ካህኑ ልብሶች ናቸው። ከዛ በኋላ ያለው የአሮን ልጆች ልብሶች ነው። እሱ ደግሞ የሚገኘው ከ40 እስከ 43 ነው። ስለዚህ ምዕራፉን ጠቅልሎ የያዘው የሊቀ ካህኑ ልብስ ነው። ከ1 እስከ 4 አልኳችሁ። ከ1 እስከ 4 just priestly garments በሚለው የካህናት ልብሶች በሚለው እናያለን። ከምዕራፍ 28 ከ5 እስከ 39 ግን the high priest ወይም ደግሞ የሊቀ ካህኑ garments ወይም ልብሶች ነው የምናየው። እሱ ነው ዋናው core ሀሳብ። ሌላው ግን ያው የአሮን ልጆች ልብስ ነው። ከ40 እስከ 43 ነው። ብዙም እሱ ላይ focus አላደርግም። ከዚህም ደግሞ ከ5 እስከ 39 ያሉ ሶስት ቁጥሮች አነብላችሁና እንጸልያለን። ቁጥር 38ን ትከፍታላችሁ። ቁጥር 38 ላይ እንዲህ ይላል፣ በአሮንም ግንባር ላይ ይሆናል። አሮንም የእስራኤል ልጆች በሚያቀርቡትና በሚቀድሱት በቅዱስ ስጦታቸው ሁሉ ላይ ያለውን ኃጢአት ይሸከም። በእግዚአብሔር ፊት ሞገስ እንዲሆንላቸው ቅጠል የሚመስለው ምልክቱ ሁልጊዜ በግንባሩ ላይ ይሁን ይላል። ቁጥር 12 ላይ ደግሞ ወስዳችኋለሁ። የእስራኤልም ልጆችም የመታሰቢያ ድንጋዮች የሆኑ ዘንድ ሁለቱን ዕንቁዎች በኤፍዱ ጫንቃዎች ላይ ታደርጋለህ። አሮንም በሁለቱ ጫንቃዎቹ ላይ ለመታሰቢያ ስማቸውን በእግዚአብሔር ፊት ይሸከማል። ቁጥር 29፣ አሮንም ወደ መቅደስ በገባ ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ የእስራኤል ልጆችን ስሞች በፍርዱ በደረት ኪስ ውስጥ በልቡ ላይ ይሸከም። በፍርዱ በደረት ኪስም ውስጥ ኡሪም እና ቱሚም ታደርጋለህ። በእግዚአብሔርም ፊት በገባ ጊዜ አሮን ልቡ ላይ ይሆናሉ። አሮንም በእግዚአብሔር ፊት ሁል ጊዜ የእስራኤል ልጆች ፍርድ በልቡ ላይ ይሸከማል። እንጸልይ። መንፈስ ቅዱስ በመካከላችን አለ። አስተምረን እንላለን። ቃልህን ፍቺ አብራልን እንላለን። በጌታ በኢየሱስ ክርስቶስ ስም ወደ እውነት ሁሉ ምራን እንላለን። የእግዚአብሔር አብ ፈቃድ፣ ያንተ ፈቃድ፣ የኢየሱስ ፈቃድ ወደ እያንዳንዳችን በግልጽ ይምጣልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። በሶስቱ ጥቅስ ላይ አስተውላችሁ እንደሆነ ይሸከም የሚለውን አስምሩልኝ፣ underline አድርጉልኝ። ይሸከም የሚለው ይኸውላችሁ ቁጥር 38 ላይ በአሮን ግንባር ላይ አሮን የእስራኤል ልጆች በሚያቀርቡትና በሚቀድሱት በቅዱስ ስጦታቸው ሁሉ ላይ ያለውን ኃጢአት ይሸከም፣ እግዚአብሔርም ፊት ሞገስ እንዲሆንላቸው ቅጠል የሚመስለውን ምልክቱን ሁልጊዜ በግንባሩ ላይ ይሁን። ይሄ እንግዲህ በራስ ላይ ነው ሸክሙ ማለት ነው። ሁለተኛው የእስራኤል ልጆች ለመታሰቢያ ቁጥር 12 ላይ ቅድም ያነበብኩላችሁ የእስራኤል ልጆች ለመታሰቢያ ድንጋዮች የሆኑ ዘንድ ሁለቱን ዕንቁዎች በዚህና በዚህ ላይ በትከሻው ጫንቃው ላይ ታደርገዋለህ። ይሄ መርገድ ይባላል። እዚህና እዚህ የሚቀመጥ ዕንቁ ድንጋዮች አሉ። ሁለት ስድስት ስም በዚህ፣ ስድስት ስም በዚህ፣ እንደ እድሜያቸው እንደ መወለዳቸው ነው። እና እነሱን አሮን በሁለት ጫንቃዎቹ ላይ ለመታሰቢያ ስማቸውን በእግዚአብሔር ፊት ይሸከማል። አሁንም ይሸከም የሚል ሶስተኛው 29 ላይ አሮንም ወደ መቅደስ በገባ ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ የእስራኤል ልጆች ስሞችን በፍርዱ በደረት ኪስ ውስጥ በልቡ ላይ ይሸከም። የት ይሸከም? በልቡ ላይ፣ በጫንቃው ላይ።
በራሱ ላይ ይሸከም። በፍርዱ በደረት ኪስ ውስጥ ኡሪምና ቱሚም ታደርጋለህ። በእግዚአብሔርም ፊት በገባ ጊዜ በአሮን ልብ ላይ ይሆናሉ። አሮንም በእግዚአብሔር ፊት ሁልጊዜ የእስራኤልን ልጆች ፍርድ በልቡ ይሸከም። እስቲ ይሸከም በሉ። ማን? ሊቀ ካህኑ። አንደኛው በራስ፣ ሁለተኛ በሁለት ትከሻዎች፣ ሶስተኛ በልቡ ላይ ይሸከም። በኋላ እመጣበታለሁ። ትንሽ introduction ልስጣችሁ። የካህናት ስራ በሚለው በመጀመሪያ duty of the priest የሚለውን የካህናት ስራ ምንድን ነው? አንደኛ ሰዎችን የሚያስተምር መሆን አለበት። ዘሌዋውያን 10 ከ8 እስከ 11 ማየት ትችላላችሁ ጥቅሱን፣ ጊዜ እዛ ላይ አልፈጅም። ሁለተኛ አለመግባባቶችን የሚፈታ peace maker ማለት ነው። Peace taker ሳይሆን፣ ሰላም የሚነሳ ሳይሆን ሰላም የሚሰጥ፣ ሰላም ለእናንተ ይሁን ብሎ እዛ ቤት ሲገባ ሰላሙ ይደርሳል። በቀደም ለታ ለአንዲት እህት መሰክርላት ነበር በስራ ቦታዬ፣ ያው የሌላ እምነት ተከታይ ነችና ይቅርታ አድርግልኝ አለ። የእናንተ እምነት ተከታይ የሆነች አለ፣ መዝሙሩን ሞቅ አድርጋ የምትዘምር ነች አለ። ግን እኛን እርስ በርሳችን አባላችን አለች። እርስ በርሳችን እያባላችን ነው አለች። ያውም ደግሞ የስጋ ዘመዶቿ ልጇ ራሷ የምታማት ነች። እና እሱን ተይና እስቲ ወደ ክርስቶስ ነይ እያልኩ ብዙ ልሰብካ ሞከርኩ። ግን እዚህ ጋር peace taker አለ፣ ሰላም የሚነሳ የእኛው ወገን የሆነ። ወገኖቼ የሰላም አለቃ ነው የምናመልከው። ድንቅ መካር፣ ኃያል ንጉሥ ነው ብለናል። ይሄ ሰላም አለቃ መጀመሪያ እኛን መግዛት አለበት። እኛን ገዝቶ እኛ በሄዳችሁበት ቦታ ሁሉ ሰላሜ ይደርሳችኋል ከተቀበሏችሁ፣ አለበለዚያ ትቢያችሁን አራግፉ የተባልን ሰዎች ነን። እኛው peace taker ከሆንን እንግዲህ ክህነታችን ያጠራጥራል ማለት ነው። እዚህ ጋር resolve ያደርጋል። ምኑን? Controversy፣ በሰዎች መካከል ያለውን ግጭት የሚፈታ ነው። በቃ ራሱ solve የሚያደርግ ነው። አንድ ከእግዚአብሔር ጋር ያለንን problem፣ ሁለት እርስ በርሳችን ያለን። እኛው ግን ችግር ፈጣሪ ከሆንን ክህነታችን ጥያቄ ውስጥ ገብቷል ማለት ነው። ሌላው መስዋዕት አቅራቢ ነው። ምንድን ነው የሚያደርገው? Offer sacrifice የሚያደርግ ነው። ሌላው እርኩሰትን ወይም ደግሞ ገምጋሚ ነው። Assess impurity ይለዋል። ይሄ እርኩሰትን አንዳንድ ሰው ኃጢአት ሰርቶ እንደሆነ ያልሰራ እንደሆን ካህን ጋር ሄዶ ሲታይ ነው በኃጢአት ምክንያት ከሆነ ችግሩ የሚታወቅ እና ስለዚህ assess ያደርጋል ማለት ነው። ሌላው ዕጣን አጣኝ ነው። ካህን ዕጣን አጣኝ ነው። መቼም እኛ ዛሬ ጭስ ባናጨስም ጸሎታችን ራሱ ወደ እግዚአብሔር ዕጣን ሆኖ የሚቀርብ ነው። ሌላው ህዝቡን ባራኪ ነው። ህዝብ ባራኪ ነው። እግዚአብሔርንም ባራኪ ነው። ጥቅሱን ልስጣችሁ መሰለኝ ምናልባት ለምትጽፉ። አንደኛ ሰዎች የሚያስተምር ነው፣ ዘሌዋውያን 10 ከ8 እስከ 11። ሌላው አለመግባባት የሚፈታ ነው፣ Deuteronomy ዘዳግም 21:5። መስዋዕት አቅራቢ ነው፣ ዘጸአት 29 ከ38 እስከ 42። እርኩሰትን ወይም ደግሞ እርኩስ ተሰርቶ እንደሆነ ኃጢአት ተደርጎ እንደሆነ ገምጋሚ ነው። ሌላው ዕጣን አጣኝ ነው እና ይሄ ደግሞ ዘጸአት 30 ከ7 እስከ 8። ገምጋሚ የሚለው ዘሌዋውያን ምዕራፍ 13ን እስከ 15 አንብቡት። ህዝብ ባራኪ ነው። ዘሁልቅ 6 ከ22 እስከ 27። እግዚአብሔርን ባራኪ ነው። ራሱ እግዚአብሔርን ይባርካል ካህን። ይሄ ደግሞ Deuteronomy ዘዳግም 10:8 ላይ ነው። የማደሪያውን ድንኳን ጠባቂ ነው። Tabernacle ኡን የሚጠብቅ responsibility ያለው ነው። ይሄ ደግሞ ምንድን ነው? ዘሁልቅ 3:38 እና ዘሁልቅ 4:16 ላይ ማየት ትችላላችሁ። ሌላው መሰዊያን ተንከባካቢ ነው። መሰዊያውን መቼም ሲሰዋ አመድ አለ፣ ሲሰዋ ብዙ ነገሮች አሉ፣ እሳት ሲቃጠል እሱን የሚንከባከብ ካህን ነው። ማንም እዛ ቦታ እንደፈለገው መሆን አይችልም። ሌላው መብራቶችን ተንከባካቢ ነው። Temple ውስጥ መቅረዞች አሉ። እነዛ መቅረዞቹን አመዱን እየጠረገ በትክክል እንዲያበራ የሚያደርግ ካህን ነው። ይሄን ያህል ካየን ይበቃል።
አሁን ወደ ምን ልምጣላችሁ? ወደ ሊቀ ካህኑ ልምጣ። ሊቀ ካህኑ duty of the high priest፣ የሊቀ ካህኑ duty ምንድን ነው? አንደኛ የካህናቱን እና የሌዋውያንን፣ ሌዋውያንና ካህናቱን በሙሉ መሪ እሱ ነው። ሊቀ ካህን የእነሱ leader ነው። ይሄንን ዘሁልቅ 3:4 ላይ ታገኙታላችሁ። ሌላው ጌታን ጠያቂ ነው። በሌላ ቋንቋ አማላጅ ነው። ይሄ ማለት ምንድነው? በሰውና በእግዚአብሔር መካከል ስለሆነ ይጠይቃል። ትዝ ይላችኋል። ለሐና ልጅ ያሰጣት ማን ነው? ኤሊ ነው። ካህን ጠያቂ ነው። ሊቀ ካህኑ ጠያቂ ነው። ስለዚህ መሳፍንት 20 ቁጥር 28 ላይ ማየት ትችላላችሁ። ሌላው ካህን ቀዳሽ ነው። ቀዳሽ ነው ወይም ደግሞ ራሱ ካህናትን ቀዳሽ እሱ ነው። እነ የአሮን ልጆችንም እነዛ ሌዋውያኖችንም የሚቀድስ ሊቀ ካህኑ ነው። እኛን የሚቀድሰን ሊቀ ካህናችን ነው። የእግዚአብሔር ቃል እኔ አንዴ ተቀድሻለሁ ብሎ ነገር የለም። ቅዱስም ወደፊት ይቀደስ ነው የሚለው። ቅዱስ ነኝ ያለ already በክርስቶስ ተቀድሰናል። ወደፊት ምን ይበል? ይቀደስ። እርኩስም ወደፊት እርኩሰትን ያድርግ ነው የሚለው አይደል እንደ እግዚአብሔር ቃል። ስለዚህ ቅዱስ የሆነ መቀደስ አለበት። Progressive sanctification ስላለ ነው። ሌላው የወርቅ ሻማ ወይም ደግሞ ይሄ golden candlestick የተባለውን እሱን የሚንከባከብ ራሱ ይሄ ሊቀ ካህኑ ነው። ይሄንን በዘሌዋውያን 24 ከ1 እስከ 4 ማየት ትችላላችሁ። ሌላው በየቀኑ ዕጣን ማጠን የእሱ ስራ ነው፣ የሊቀ ካህኑ። ዘጸአት 30 ከ7 እስከ 8 ተመልከቱ። እና ልዩ በሆነ መንገድ ደግሞ የሚያደርገው ነገር አለ። ሕዝቅኤል 44:23 ላይ እንዲህ ይላል፣ በተቀደሰውና ባልተቀደሰው መካከል በሕዝቤ ዘንድ ያስተምሩ ይላል። ይለዩ ዘንድ ሕዝቤን ያስተምሩ። የተቀደሰውን ያልተቀደሰውን ለመለየት ሕዝቤን ያስተምሩ። ንጹሕ እና ንጹሕ ባልሆነው መካከል ይለዩ ዘንድ ያሳዩአቸው ይላል። የተቀደሰውን ያልተቀደሰውን በማስተማር የሚለዩ፣ ንጹሕ የሆነው ንጹሕ ያልሆነው፣ ይሄ የሊቀ ካህን ስራ ነው። የመጨረሻ በስርየት ቀን፣ በስርየት ቀን ማለት ይሄ atonement የተባለው በዓመት አንዴ ሊቀ ካህኑ የሚገባው ነው። እንግዲህ መስዋዕቶችን የሚያቀርብ ሊቀ ካህኑ ነው። ወደ ዋናው መጣለሁ። ይሄንን እንግዲህ ዘሌዋውያን 16 ቁጥር 2 እና ከ12 እስከ 13 እንደ መግቢያ ያህል ነው። ወደ ዋናው point ልምጣ። እንግዲህ the priestly garments የሚባለው ይሄ ከ1 እስከ 4 ያለውን ላንብበው። እንደዚህ ይላል። አንተም ወንድምህን አሮን ከእርሱ ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህን ይሆኑኝ ዘንድ ወደ አንተ አቅርብ። አሮንም የአሮንም ልጆች ናዳብ፣ አብዩድንም፣ አልዓዛርንም ኢታምርንም አቅርብ። የተቀደሰም ልብስ ለክብር ለጌጥ እንዲሆን ለወንድምህ ለአሮን ስራለት። አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ ለሞላሁባቸው በልባቸው ጥበበኞች ለሆኑ ሁሉ ተናገር። የሚሰሯቸው ልብሶች እነዚህ ናቸው፦ የደረት ኪስ፣ ኤፍዱ ቀሚስ፣ ዝንጉርጉር ሸሚዝ፣ መጠምጠሚያም መታጠቂያም። እነዚህንም ካህናት ይሆኑልኝ ዘንድ ለወንድምህ ለአሮን ለልጆቹም የተቀደሰ ልብስ ያድርጉ ይላል። ለማን ነው ልብሰ ተክህኖት የተሰራው? ርዕሴ ምን መሰላችሁ? የእምነት መንገደኛ የሊቀ ካህኑን ልብሰ ተክህኖት ማወቅ አለበት። የእምነት መንገደኛ የሊቀ ካህኑን ልብሰ ተክህኖ ማወቅ አለበት። ይሄ priestly garment የተባለውን ልብሰ ተክህኖ ዝም ብሎ አይደለም፣ እንደኛ ዝም ብሎ አይደለም ልብስ የሚለበሰው። ሊቀ ካህኑ የሚለብሰው እያንዳንዱ significant አለው። ምን እንደሆነ እናያለን። በመጀመሪያ ለማን ነው ልብሰ ተክህኖት ይሰራ ያለው? እግዚአብሔር ለሙሴ ሲነግረው ምን አለ? ቁጥር 1 ላይ አንተም ይላል፣ አንተም ወንድምህን አሮን ከእርሱ ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህን ይሆኑልኝ ዘንድ ወደ አንተ አቅርብ። አንደኛ ለአሮን ነው ልብሰ ተክህኖ የሚሰራው። ሁለተኛ ለናዳብ ነው። ሶስተኛ አብዮድም፣ ይሄ ማለት የአሮን ልጆች ናቸው። ሌላው አላዛርንም፣ ሌላው ኢታምር። አራቱም ወንድ ልጆች ካህኖች ናቸው እና ለአሮንና ለልጆቹ ልብሰ ተክህኖት ይሰራ አለ። እስቲ ስለ ካህናቶች መዋቅር ትንሽ ላሳያችሁ። አንደኛ እዚህ ጋር አሮን የካህናቶች አለቃ ነው፣ ሊቀ ካህን ነው። ሁለተኛ አራቱ ልጆቹ ካህናት ናቸው። ሶስተኛ የሌዊ ነገድ ነገደ ካህን ይባላል። አራተኛ የእስራኤል ሕዝብ ደግሞ የመንግስት ካህናት ይባላሉ። የመንግስት ካህናት እንደሆኑ ዘጸአት 19 ከዚህ በፊት ተምረነዋል። ቁጥር 6 እንዲህ ይላል፣ እናንተ የካህናት መንግስት የተቀደሰም ሕዝብ ትሆኑኛላችሁ፣ ለእስራኤልም ልጆች የምትነግራቸው ቃል ይህ ነው። የካህናት መንግስት፣ የካህናት መንግስት አለ፣ የካህናት ነገድ አለ፣ የካህናት family አለ፣ ሊቀ ካህኑ ደግሞ አለ። By the way በፓትርያርክ ጊዜ ማለት በአባቶች ዘመን ኖህ ትዝ ይላችኋል፣ ይሰዋ ነበር። አብርሃም ይሰዋ ነበር። ይስሐቅ ይሰዋ ነበር። ያዕቆብ ይሰዋ ነበር። ለምን? በዛ ዘመነ መንግስት እያንዳንዱ ሰው የቤቱ ኃላፊ ነበር። መስዋዕት በእግዚአብሔር ፊት የማቅረብ ኃላፊነት ያለው family፣ እያንዳንዱ የቤቱ ራስ የመሰዋት ኃላፊነት ነበረው። እግዚአብሔር ግን nation ለየና አብርሃምን ከዘሩ ሌዊን አወጣ። ሌዊን ለራሱ መረጠ። ግን ከቤተሰብ ወደ ቤተሰብ ነው የመጣው። አሁን አስተውላችሁ እንደሆነ እግዚአብሔር ሌዊን ካመጣ በኋላ ከሌዊ ውስጥ ደግሞ የአሮን family ን ብቻ፣ የሙሴን family ማለት ነው፣ በሌላ indirect እነዚህ family ዎች ለእኔ ካህን ነው። By the way ክህነትና ንግስና በመወለድ ነው። የአሮን ልጆች ሊቀ ካህን ለመሆን በመወለድ ነው። ማንም መጥቶ ካህን መሆን አይችልም። ንግስናም እንደዛው ነው። ስለዚህ እግዚአብሔር ግን በንግስና ላይ አንድ ጊዜ ግን ወደ ሌላ shift ያደረገበት ጊዜ ነበር። በአሮን በሳኦል ዘር እንዳይመጣ ወደ ዳዊት ቤት shift ያደረገበት ዘመን ነበር። ካህናትን ቤት እንደዚህ ይሆናል። Anyway ያው በክርስቶስ shift አድርጓል። ምክንያቱም ኢየሱስ ምናዊ ነው፣ አይሁዳዊ ነው። አሮን ከአሮን ዘር አልመጣም። ለምን ብትሉኝ መልከ ጼዴቅ ስለሆነ ነው። ንጉስም ካህንም ስለሆነ ከይሁዳ ቤት ነው እንጂ የመጣው ከሌዊ ቤት አልመጣም። ኢየሱስ shift አድርጓል። እና እዚህ ጋር ምንድን ነው የአዲስ ኪዳንም የንግስና መንግስት ክህነት አለ። ራእይ ምዕራፍ 1:6 ላይ እንዲህ ይላል፣ መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገን ለእርሱ ለዘላለም እስከ ዘላለም ክብር ይሁን አሜን። የአዲስ ኪዳን የንጉሥ ካህናቶች እኛ ነን። እንግዲህ ልብስ ይሰራ የተባለው ልብሰ ተክህኖ ለማን ነው? ለአሮን ቤት ለካህናቶች። ለምን ልብሰ ተክህኖ አስፈለገ? ለምን አስፈለገ? ለሶስት purpose። አንደኛ የተቀደሰውንም ልብስ ይላል። እስቲ የተቀደሰውን ልብስ በሉ። ወንድሜ ቴዲ የ military ልብስ እዚህ ለብሶ ቢቀመጥ እኛ military ነው ነው የምንለው አይደለም? አርቲስት ካልሆነ በቀር እውነተኛ ይሁን አይሁን እሱ ነገ በስራውና በ character ኡ ወታደርነቱ ይታወቃል። አርቲስቱም ቢቀመጥ ወታደሩም ቢቀመጥ ያ በብዙ እሳት ውስጥ አልፎ ነው ያንን ልብስ የለበሰው ወታደሩ። አንዳንዱ ደግሞ ድራማ ሊሰራ ነው የሚቀመጠው። ግን ምኑ ነው የሚያሳየው? ነገ በስራው በኑሮ ይታወቃል። ተማሪ መሆናችሁ ዶክተር መሆናችሁ በምንድን ነው የሚታወቀው? በልብስ ነው። ካህንም የሚታወቀው በልብሱ ነው። የተቀደሰ ሲል እኮ የሚለይ ማለት ነው። የተለየ። By the way ቅድስና ማለት ራሱ define ሲደረግ separation ማለት ነው፣ መለየት ወይም set apart መሆን ማለት ነው። ቅድስና ማለት እንግዲህ ለእግዚአብሔር መለየት ማለት ነው። ስለዚህ እነዚህ ሰዎች ሊለያቸው ነው።
ከምንድን ነው ሊለያቸው? አንደኛ ከእስራኤል ሕዝብ፣ ሁለተኛ ከሌዊ ነገድ ራሱ የአሮንን ቤተሰብ ሲለየው በልብስ። ይሄ ልብስ ቀዳሽ ነው ወገኖቼ። የለበስነው ጸጋ ከዓለም የሚለየን ነው። አንዳንዴ ከዳኑም ክርስቲያን ይለየናል ከተቀላቀለ። አቤልም ቃየንም እኮ ወንድማማቾች ናቸው፣ የአንድ አባት ልጆች። መስዋዕታቸው ግን ለያቸው። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ቃየልን እኮ መስዋዕቱን አይቶታል፣ እሱንም አይቶታል፣ ግን ignore ነው ያደረገው። አያችሁ፣ ወንድሞች ከተባሉም እንኳን ይለያል። ልብሳችን፣ የምንለብሰው ጸጋ፣ የምንደርበው ሸማ እግዚአብሔር አዎ የምን ነገዶች ነን እኛ? እኛ የምን የንጉሥ ካህናቶች ነን። ጠጋ ካላችሁ ግን እንደ ሌዊም ይለያል። ጠጋ ካላችሁ ደግሞ ለሊቀ ካህኑ እንደ አሮን ልጆችም ይለያል። ልዩነት አለ። አያችሁ፣ እርግጥ ነው ሁሉም የንጉሥ ካህን ነው። ሁላችንም የንጉሥ ካህናቶች ነን። እንደ ቅርበታችን ከጌታ ጋር እንዳለን intimacy መሰረት ከሊቀ ካህኑ ጋር ያለን ልብሳችን ይለያል። የምንደርበው ሌሊትና ቀን ጌታን ፊቱን እያሹ ጸጋ እየደረቡና የትም ውሎ የመጣ ክርስቲያን እኩል ጸጋ የለም። ዙፋኑ ፊት የቆዩት ይታወቃሉ። ወደ ጸጋው ዙፋን እንቅረብ ነው። ዙፋኑ ፊት የቆየና የትም ውሎ የመጣ ክርስቲያን ይታወቃል። የለበሰው ልብስ። የአሮን ልጆች በልብሳቸው ነው የሚታወቁት። ታቦቱ አካባቢ ነው ያሉት። አንደኛ ለመቀደስ፣ ሁለተኛ ለክብር። እስቲ ለክብር በሉ።
ለክብር።
Office ኡ በምን ይከበር? ወታደርን እኮ office ኡን የሚያስከብረው አንዱ ልብሱ ነው አደለ እንዴ? እስቲ 7-Eleven ሂዱ። ፖሊስ ሲመጣ እኮ በነፃ ነው coffee ጠጥቶ የሚሄደው። እኔና እናንተ ግን በግድ እንከፍላታለን። Office ኡ ያስከብራል። አያችሁ፣ ልብሱ ነው እንጂ እኔ ፖሊስ ይሁን አይሁን በምን አውቃለሁ? ልብሱን ከለበሰ ግን አርቲስትም ቢሆን ነፃ ነው የሚለቀቅ፣ ምክንያቱም እስከሚታወቅ ድረስ። ልብሱ ግን ያስከብሯል። አያችሁ፣ ለክብር። ሌላው ለጌጥ። እስቲ ለጌጥ በሉ። አሕዛብም እኮ ካህናቶች አሏቸው ታውቃላችሁ። አስታሮትን የሚያመልኩም እነ ባኦልንም የሚያመልኩ እኮ የካህናት ልብስ አላቸው። ቡዲስቶች የላቸውም እንዴ? ያውም orange እኮ የሚያምር። ግን ይሄ ጌጠኛ ልብስ የሚለብሱ፣ የሚገርማችሁ የኛ አምላክ ቆንጆ ነው። Beauty ስለሆነ ንጽህና beauty ነትን ይወዳል አደለ እንዴ? ለጌጥም ነው። አዎ፣ ሲመለክ እኮ እስቲ ሂዱ ጠንቋይ ቤት ሂዱ እስቲ፣ ዛር ሲይዛቸው ሲያንፈራፍራቸው አመድ ላይ እኮ ነው የሚያንከባልላቸው። ቆሻሻ እኮ ነው ሰይጣን። አመድ ላይ ነው ተጣልክ የሚለው የእግዚአብሔር ቃል። እሱ ራሱ አመድ ላይ ያንከባልላል። የኔና የእናንተ ጌታ ግን እንደዛ አይደለም። ንጹህ ነው፣ neat ነው፣ ቅዱስ ነው። ስለዚህ ለጌጥ ነው የሚለበሰው። ለመሆኑ ይሄን ልብሰ ተክህኖ ማን ነው የሚሰራው? እሱ ላይ ነው important ኡ። ቁጥር 3 ላይ አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስን እንዲሰሩለት ይላል። የጥበብ መንፈስ ለሞላሁባቸው ይላል። ሞዩ ማን ነው? ጥበብ ከላይ ነው። በልባቸውም ጥበበኞች ለሆኑ ሁሉ ተናገር። ሙሴ መናገር እንጂ እግዚአብሔር ጥበብ የሞላባቸውን እሱ ያውቃል። እነ ባስሄል ጥበብ የተሞሉ ታቦት የሚሰሩ፣ እያንዳንዱን የመቅደስ ስራ የሚሰሩ፣ የካህናቱን ልብስ የሚያሳምሩ መንፈስ የሞላባቸው አሉ። ወገኖቼ ዛሬም በካህናቶች መካከል እግዚአብሔር መንፈሱን የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ የሰጣቸው በዚህ ጉባኤ አላችሁ።
አሜን።
አንተ ተናገር ነው የሚለው መሪውን፣ ተናገር፣ እኔ መንፈሴን ያስቀመጥኩባቸው አሉ፣ እነሱ ናቸው ይሄን ልብስ የሚሰሩልኝ ነው የሚለው። ወገኖቼ የእግዚአብሔርን ቤት የሚያሳውቅ ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው። እያንዳንዳችን ላይ እግዚአብሔር የሚያስቀምጠው ጸጋ አንዱ ሌላውን እንዲያንጸው እንጂ እንዲያፈርሰው አይደለም። ማነጽ ነው። ግን አንደኛ እኛም የተሰጠንን ጸጋ እንወቅ፣ ሁለተኛ ደግሞ ሰዎችም ጸጋችንን አውቀው ማሰማራት አለባቸው። አንዳንድ ጊዜ አዲስ አበባ ዩኒቨርሲቲ ሰዎች ይገቡና ውስጣቸው እኮ ያለው skill ምናልባት ወታደርነት ነው። ሕግ ሲያጠኑ ውለው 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 ያቅታቸዋል። አንዳንዶቹ አርቲስት ናቸው። እዚህ ሀገር ግን ከልጅነት ጀምሮ ሰው skill ኡን እንዲያውቅ ይደግፉታል። እኛ ጋር ግን ኑሮውም ችግሩም የማንፈልገው field ውስጥ ነው የተሰማራነው። Church ውስጥም እንደዛው ነው። አንድ ምሳሌ ልንገራችሁ። አንድ ጊዜ አንዱ እኮ ነው ምን አለው፣ usher ነበረና በርጋ ይቆማል ሰውየው። አንዱ ከጉባኤ ሲወጣ እንዴ አንተም እኮ እንደ ፓስተሩ መስበክ ትችላለህ አለው። ሱፍ እኮ ብትለብስ ሄደህ መቆምና መስበክ ትችላለህ አለው። አስቦትም አያውቅ። እንዴ ነው እንዴ አለ። Okay አለ። አሁን ፓስተሩን አናግራለሁ ብሎ አለ። ያ provoke አድርጎት ሄደ። መጣና በሌላ ቀን ፓስተሩን መስበክ እፈልጋለሁ አለ። ፓስተሩ እንግዲህ ጸጋውን አይቶ እንደው ከዚህም ጀምር ብሎት ነው እንጂ በኋላ መስበክ ታዲያ ምን ችግር አለው ትሰብካለህ አለው። በሳምንቱ ሱፍ ቂቅ ብሎ መጣ። መስበክ ጀመረ። ስብከቱ ጥቅስ ስለማያውቅ የእግዚአብሔርን ቃል ስላልተሞላ ኢየሱስ ይመጣል ይላል እያለ እመጣለሁ ይላል እያለ ይወራጭ ጀመረ። ከዛ ከዚህ ሲወራጭ ቆየና በኋላ ደናቅፎት ወደቀ። ከፊቱ አንድ ሴት ነበሩ፣ በላያቸው ላይ ነው። እማማ ይቅርታ አላቸው። ምን አጠፋ ልጄ? እመጣለሁ እኮ ካልክ ቆይታ እመጣለሁ ካልክ ቆይተሃል እኮ እኔ ነበርኩ ዞር ማለት። እና ምን ልላችሁ ነው፣ ይሄን ጥበብ መንፈስ የሞላባቸውን ሰው ተናገር ይላል። ለሙሴ ሲናገር እነ ባስሄል ወጡ። ስንት አይነት ልብሶች ነው የካህኑ ያሉት? አንደኛ ከላይ የሚለበሱ አራት፣ ከውስጥ የሚለበሱ በተለይ ሊቀ ካህኑ የሚያደርጋቸው አራት፣ ወደ 12 ነው፣ ግን ዋናዎቹን ልንገራችሁ። አንደኛው ሸሚዝ ነው። ሁለተኛ የበፍታ የውስጥ ቁምጣ ወይም ደግሞ ይሄ undergarment የሚባል አለ። ሌላው መታጠቂያ አለ። ሌላው ጥምጣም አለ። ይሄ ከውስጥ የሚለበስ ነው። ከላይ የሚለበስ በተለይ ሊቀ ካህኑ የደረት ኪስ፣ ኤፍዱ፣ ሻማና ጥምጥም ናቸው። እናንተ አንብቡት። እኔ ዋናው point ጋር ልመጣ ስለምቸኩል ነው። ይኸውላችሁ በመገናኛ ድንኳን ውስጥ እያንዳንዷ ነገር መንፈሳዊ significant አለ። ከምን ልጀምርላችሁ? ከነሐሱ ልጀምር። መሰዊያው የነሐስ መሰዊያ የክርስቶስ ለእኛ መሰዋቱን የሚያመለክት ሮሜ 5:8 እንዲህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷል፣ እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። የነሐስ መሰዊያ ክርስቶስ ላንተ የሚሰዋበት መሰዊያ ነው ብሎ ያሳያል። ሌላው የነሐስ መታጠቢያ አለ። እሱ ደግሞ ክርስቶስ ከኃጢአታችን እንደሚያነጻን የሚያመለክት ነው። አንደኛ ዮሐንስ 1:9 ላይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፅ ሁሉ ሊያነጻን የታመነ ጻድቅ ነው። ሌላው ህብስቱ፣ ወደ holy place ስትገቡ በስተቀኝ 12 ህብስቶች አሉ። እነዛ ኢየሱስ ክርስቶስ የህይወት እንጀራ መሆኑን የሚያመለክት ነው። ዮሐንስ ወንጌል 6:51 ላይ ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ይላል። የወርቅ መቅረዙ ኢየሱስ የዓለም ብርሃን መሆኑን የሚያመለክት ነው። ዮሐንስ 8:12 ላይ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ዕጣኑስ? ዕጣኑም ደግሞ የኢየሱስ ክርስቶስን አማላጅነት የሚያሳይ ነው። ዕብራውያን 7 12 25 ላይ፣ ዕብራውያን 7 25 ላይ ስለ እነርሱም ሊማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ሌላው መጋረጃው ባለፈው ጊዜ ነግሬያችኋለሁ። መጋረጃው የክርስቶስ ኢየሱስ ስጋ ምሳሌ ነው። እንግዲህ ወንድሞች ሆይ፣ በመጋረጃው ማለትም በስጋው በመረጠን በአዲስ ሕይወት መንገድ ወደ ቅድስት በኢየሱስ ክርስቶስ ደም እንድንገባ ድፍረት አለን። ዕብራውያን 10 ከ19 እስከ 20። ሌላው የቃል ኪዳኑ ታቦት ነው። እሱ ደግሞ ምንድን ነው? አንደኛ የጌታ ዙፋን ነው። Throne room የተባለው በሰማይ የእግዚአብሔር የዙፋኑ ክፍል ማለት ነው። በምድር ደግሞ ታቦቱ ያለበት ነው። የእግዚአብሔር ዙፋን ያለበት የኢየሱስን ንግስናና የኢየሱስ ክርስቶስ presence ን የሚያሳይ ነው። ራእይ ምዕራፍ 19 16 ላይ ያው ስለ ኢየሱስ ንግስና ነው። የነገስታት ንጉሥ የጌቶች ጌታ የሚል ስም አለው የሚል ጥቅስ እናገኛለን። Okay፣ ወደ ተነሳውበት ልምጣ። ልብሰ ተክህኖ የሊቀ ካህኑ ቅድም ይሸከማል ብያችኋለሁ አይደል? እስቲ ይሸከማል በሉ። በምኑ ላይ? በራሱ ላይ፣ በትከሻው ላይ፣ በልቡ ላይ። ምንድን ነው የሚሸከመው? ይኸውላችሁ 38 ላይ፣ ቁጥር 38 እዛው 28 ላይ ምን ይላል? በአሮን ግንባር ላይ ይሆናል። አሮንም የእስራኤል ልጆች በሚያቀርቡት በሚቀድሱት በቅዱስ ስጦታቸው ሁሉ ላይ ያለውን ኃጢአት ይሸከም፣ በእግዚአብሔርም ፊት ሞገስ እንዲሆንላቸው ቅጠል የሚመስለውን ምልክቱን ሁልጊዜ በግንባሩ ይሁን ይላል። ሊቀ ካህኑ የሚያደርገው ጥምጣም አለ። እዚህ ግንባሩ ላይ ደግሞ ቅድስና ለእግዚአብሔር የሚል ይሄ golden plate አለ፣ እንደ crown የሚሰራ plate አለ። ሌላው ደግሞ blue leather የሚባል አለ። እሱን ያያያዘ እንደዚህ ሁልጊዜ እግዚአብሔር ፊት ሲቀርብ ሊቀ ካህኑ በራሱ ላይ ቅድስና ለእግዚአብሔር የሚለውን ይሄንን አድርጎ ነው የሚቀርበው እና እያንዳንዱ የሕዝቡን ኃጢአት ተሸክሞ ነው ወደ ጌታ የሚቀርበው። እዚህ ጋር ምን ይላል? በአሮን ግንባር ላይ ይሆናል። አሮንም የእስራኤል ልጆች በሚያቀርቡትና በሚቀድሱት በቅዱስ ስጦታቸው ሁሉ ላይ ያለውን ኃጢአት ይሸከም፣ በእግዚአብሔር ፊት ሞገስ እንዲሆንላቸው ቅጠል የሚመስለው ምልክቱ ማለት ይሄ plate፣ ይሄ ቅድስና ለእግዚአብሔር የሚል በወርቅ የተሰራ እሱን ይሸከምና አድርጎ ይግባ ነው የሚለው። ወደ ቅዱሰ ቅዱሳን ሲገባ ሁልጊዜ በግንባሩ ላይ ይሁን ይላል። By the way ካህኑ ሁለት አይነት ልብስ ነው ያለው። በዓመት አንዴ ሲገባ የሚለብሰው ልብስ አለ። እንደገና ይሄ ሁልጊዜ የሚለብሰው ነው። ይሄ የክብር ልብስ ሁልጊዜ የሚለብሰው ነው። ስለዚህ ይሄንን ይሸከም ይላል። ሁለተኛው ኤፍዱ የሚባል አለ። ኤፍዱ እንዲህ በትከሻው ላይ የሚያደርገው ነው እና ምን ይላል ቁጥር 4 ላይ? መርገድ ድንጋይ ወስደህ ይላል። መርገድ የሚባል እንቁ ድንጋይ አለ። እዚህ ጋር የስድስቱን የእስራኤል ሕዝብ ስም ይጻፍ፣ እዚህ ጋር ይጻፍና ይግባ ተሸክሞ ነው የሚለው። አንድ ምስጢር ልንገራችሁ። ብዙዎቻችን ስማችን በሕይወት መዝገብ ላይ ተጽፏል ነው የምንለው አይደል? እርግጥም ነው። ስንቶቻችሁ ታምናላችሁ? ዛሬ ግን እኔ ያለፈ ነገር እነግራችኋለሁ። ስማችሁ በሕይወት መዝገብ ላይ ብቻ ሳይሆን በሊቀ ካህኑ ትከሻም ላይ ተጽፏል። ካመናችሁ እንደ እምነታችሁ። ሌላው breast፣ እዚህ ጋር ደረት ላይ breastplate የሚባል አለ። የካህኑ 12 የከበሩ ድንጋዮች አሉ እዚህ ጋር። እያንዳንዷ ኪሳ ውስጥ የ12ቱም ነገድ ስሞች አሉ። በልቡ ላይ ተሸክሞ ይግባ ነው። ዛሬ ወገኖቼ እሱ በድን ድንጋይ ነው ይዞ የገባ። የእኛ ግን ሊቀ ካህን ሕያዋን ድንጋዮች ይዞ ነው የሚገባው።
አሜን።
አሜን።
ሃሌሉያ፣ ሃሌሉያ።
እኔ በጌታ ደረት ላይ ተጽፌያለሁ። እኔ በጌታ ትከሻ ላይ ተጽፌያለሁ። 12ቱን ነገድ ይዞ በዚህ ክብር ልብስ ሁልጊዜ ሊቀ ካህኑ እግዚአብሔር ፊት ሲቀርብ እነዚህ ስድስት name ኦች በዚህ አለ፣ እንደ ኒሻን እዚህ ጋር ስድስቱ አለ። ሁልጊዜ እግዚአብሔር ፊት ይሸከማል። እሱ መሸከም ነው ስራው። የሚያነበው ግን ላይ ያለው ነው። ወገኖቼ፣ ይሄ ካህን ሁሌ ሲቀርብ በልቡም በትከሻውም በራሱም ላይ የሕዝብ ሸክም ተሸክሞ ነው።
አሜን ሃሌሉያ።
ወገኖቼ፣ መሸከም አንድ ነገር፣ ስሙ ሁልጊዜ ትከሻው ላይ፣ ሁልጊዜ ልብ ላይ። እኛ በሕይወት መዝገብ ላይ ተጽፌያለሁ እንላለን። Every day, every single day ጌታ ኢየሱስ ልቡ ላይ ጽፎናል። በመንፈስ የሆነ መጻፍ ታውቃላችሁ። የአዲስ ኪዳን አገልግሎት የመንፈስ አገልግሎት ነው። እኛ ሕያዋን ድንጋዮች ነን። ከነዛ ድንጋይ ይልቅ የከበርን በክርስቶስ ክቡር ደም የተጻፈ። ስለዚህ እኔ እግዚአብሔር ረሳኝ የሚል ሰው ምስኪን ሰው ነው። እንዴት ሊቀ ካህኑ ተሸክሞት ዕለት ዕለት እየገባ እንዴት ይረሳዋል? እንዴት ሊቀ ካህኑ በጭንቅላቱ ሁልጊዜ ስለሱ መቀደስ እያሰበ እንዴት በትከሻው ተሸክሞት እንዴት ይረሳዋል? እግዚአብሔር ረሳኝ አንበል ወገኖቼ፣ አንተና እኔ ካልረሳኑ በቀር ልቤ ላይ ተጽፋችኋል ነው የሚለው ዛሬ ጌታ። እኛ መጽሐፍ ላይ ብቻ አይደለም የተጻፍነው፣ በጌታ ልብ ላይ ተጽፈናል። እያንዳንዳችን በስም እንታወቃለን። እንኳን አይደለም ስማችንን የፀጉራችን ቁጥር የታወቀ ነው ወገኖቼ። ስለዚህ ሊቀ ካህን ልብ ላይ ነው እኔ የተጻፍኩት። በእያንዳንዳችን ስም በጌታ ልብ ላይ አለ። በኋላ ላይ እመጣበታለሁ የአዲሱን ኪዳን ሊቀ ካህን ምን እንደሚመስል። ይሄ ኢየሱስ ክርስቶስ አሮን የከበሩ ድንጋዮች የ12ቱንም ነገድ represent የሚያደርጉትን ስሞች ይዞ ነው በልቡ ይሸከም ነው የሚለው፣ በትከሻው ይሸከም ነው የሚለው፣ እንደገና በራሱ ላይ ይሸከም ነው የሚለው። ይሄ ልብስ ዝም ብሎ አይደለም ወገኖቼ፣ እግዚአብሔር ላይ የሚፈልገው ነገር ስላለ ነው። ሁልጊዜ የሕዝቡን ስም እዛ ላይ ያል ያንን ነገር ተሸክሞ ሊቀ ካህኑ ከገባ በእግዚአብሔር ዘንድ ምሕረት አለ፣ ይቅርታ አለ፣ ስርየት አለ። ብዙ ጊዜ ግን ሰዎች እኛ አማኞች ያልገባን ነገር ልክ እንደ እግዚአብሔርን እንዴት ነው የምናስበው መሰላችሁ? ትዝ ይላችኋል። መርዶክዮስ ታሪክ ሰራ። አንድ ወቅት ለንጉሱ ስሙ ተጻፈ፣ ታሪክ የሰራው ተጻፈ። አንድ ቀን ለንጉሱ እንቅልፍ ነሳውና ገላብጦ የት ነው ፋይሉ ተብሎ የሰራው ታሪክ ታይቶለት ነው አደለ ወደ ክብር የመጣው። ልክ እንደዛ ነው ራሳችን የምናየው። እኛ ግን እንደዛ አይደለንም። ገና የሕይወትና የሞት መጽሐፍ ተከፍቶ ታይቶልን የምንጠራ ሰው everyday እኔ በሊቀ ካህኔ ልብ ላይ የተጻፍኩ ነኝ። በትከሻው ላይ ነኝ ያለው ይመስላችኋል? እኛ ተቻችለን እዚህ የምንኖር ሊቀ ካህኑ ስለተሸከመን ነው በቤቱ ያለ ነው። ሊቀ ካህኑ ባይማልድልኝ ኖሮ፣ ሁልጊዜ ስሜን ይዞ ባይገባ ዛሬ እግዚአብሔር ቤት አታገኙኝም። በልቡ ባይሸከመኝ ዛሬ እራሱ ልብ ላይ መሸከም የርኅራሄው ምልክት ነው። ምክንያቱም ሊቀ ካህኑ ሊራራ የሚችል መሆን አለበት። በልቡ የተሸከመ ለነዚህ ለተሸከማቸው ሰዎች የሚራራ መሆን አለበት። ሊቀ ካህን አንዱ ስራው። በዚህ መሸከሙ ደግሞ እያንዳንዳችን በእግዚአብሔር ፊት ድካም ስላለብን ድካማችንን ይዞ ነው የሚቀርበው። ሌላው ሊቀ ካህኑ እዚህ ጋርና እዚህ ጋር breastplate ኡ ጋር ኡሪም እና ቱሚም የሚባሉ አሉ። ኡሪም እና ቱሚም ይባላሉ። በደረቱ ላይ ባለው ጠፍጣፋ ነገር ሁለት ኪሶች ነበሩ። በሁለቱ ኪሶች ውስጥ ኡሪምና ቱሚም የሚባሉ ልዩ ድንጋዮች ነበሩ። እነዚህ ሁለቱ ድንጋዮች ምን እንደሆኑ በእርግጥ አይታወቅም፣ ግን አንዱ ብርሃን፣ አንዱ ፍጹምነት ነው። ግን ምንድነው ስራቸው? ዘሁልቅ 27:21 ላይ በካህኑ በአልዓዛር ፊት ይቁሙ፣ እርሱም በእግዚአብሔር ፊት በኡሪም ፍርድ ይጠይቅ፣ እርሱም ከእርሱ ጋር የእስራኤል ልጆች ማህበር ሁሉ በቃሉ ይውጡ በቃሉም ይግቡ ይላል። የእግዚአብሔርን ፈቃድ ማወቂያ ነው። ዛሬ ወገኖቼ የእኛ ኡሪም እና ቱሚም መንፈስ ቅዱስና ቃሉ ነው። የእግዚአብሔርን ፈቃድ የምናውቀው በቃሉና በመንፈሱ ነው። ሌላውን እንግዲህ ልብሶቹ እዚህ ጋር golden belt አለ ብዙ፣ እሱን እሱን እናንተ ተመልከቱት። ወደ ዋናው point ልምጣ። የክርስቶስ ሊቀ ክህነት ከአሮን በምን ይበልጣል? እሱን እናይና ወደ መጠቅለል እመጣለሁ ከዚህ ከተነሳውበት ሀሳብ ጋር። የክርስቶስ ሊቀ ክህነት ከአሮን ሊቀ ክህነት ወይም ደግሞ ከነ ኤሊ ሊቀ ክህነት የሚበልጠው አንዱ እንደ መልከ ጼዴቅ ነው። እስቲ እንደ መልከ ጼዴቅ ነው በሉ። መልከ ጼዴቅ የሰላም ንጉሥ ማለት ነው። ትዝ ይላችኋል፣ አብርሃም ምርኮ ማርኮ በመጣ ጊዜ ምንድን ነው እንትን ስጦታ ወይም ደግሞ አስራት የሰጠው ነው። ይሄ መልከ ጼዴቅ እናቱም አባቱም አይታወቁም፣ ግን ንጉስም ካህንም ነው። ኢየሱስ ክርስቶስ ንጉስም ካህንም ነው። ይኸውላችሁ የአሮን አገልግሎት ተሸክሟችሁ በልብም በትከሻ በራሱም ተሸክሞ ንጉሱ ካህኑ ይገባል እግዚአብሔር ጋር። ከዛ ካስታረቀ ከማለደ በኋላ ወደ ቤታችሁ ነው የሚሸኛችሁ። የአዲስ ኪዳኑ ግን እንዲህ አይደለም። ንጉስም ነው። ነፃ ያወጣል፣ ያስታርቃል፣ ይቅርታ ያስገኝና ከዛ እሱ ራሱ ገዥ ይሆናል። ኢየሱስ ጌታ ነው ብለን ነው አይደል የተከተልነው። እኛም ደግሞ ደቀ መዝሙሩ እንሆናለን። አለበለዚያ ደግመን በባርነት ልንያዝ ነዋ። ደግመን በኃጢአት ባርነት ውስጥ ልንወድቅ ነዋ። ኢየሱስ ክርስቶስ ነፃ ካወጣን በኋላ እሱ ራሱ ሊነግስብን ይፈልጋል። ንጉስም ካህንም ነው። የኢየሱስ ክርስቶስ ክህነት እንደ መልከ ጼዴቅ ነው። ዕብራውያን 6:5-6 ላይ እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹም ለዘላለም ካህን ነህ ይላል። ስለ ክርስቶስ ነው የሚያለው። ሌላው የፍየል ደም አላቀረበም፣ የራሱን ደም ነው። በዚህ ይበልጠዋል፣ ከአሮን በዚህ ይበልጣል። By the way እንደ መልከ ጼዴቅ ነው ስንል ከይሁዳ ዘር መምጣቱንም እንዳትረሱ። ከሌዊ ቤት አይደለም ኢየሱስ፣ ከይሁዳ ዘር ነው። የንጉስ ቤት ነው። ካህንም ሊቀ ካህንም ነው። At the same time ደግሞ ንጉስም ነው። በዚህ ይበልጣል። አሁን ደግሞ የራሱን ደም ነው ያቀረበው። እንደ አሮን የፍየል ደም አላቀረበም። ዕብራውያን 13:11 ላይ ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባል፣ ስጋቸውን ግን ከሰፈሩ ውጪ ይቃጠል ይላል። ስለዚህ ኢየሱስ ደግሞ በገዛ ደሙ፣ እስቲ በገዛ ደሙ በሉ፣ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። ከበር ውጭ ማለት ጎልጎታ ያለው የቀራንዮ ያለው ከከተማ ውጭ ስለሆነ ነው። ከበር ውጭ፣ ከኢየሩሳሌም ውጭ። ኢየሩሳሌም ቅጥር ስላላት አውጥተው እዛ ጎልጎታ ነው የሰቀሉት በገዛ ደሙ። ያ ግን የከብት ደም ነው። ያ ከሞተ ስራ ህሊናን አያነጻ። ስጋን ሊያነጻ ይችላል የከብት ደም። የኢየሱስ ደም ግን ህሊናችንን፣ እኔ ኃጢአት ሰርቼ ጌታ ጋር ከቀረብኩ በኋላ መልሼ guilty እንዳይሰማኝ፣ አሁንም አሁንም ንስሐ ይቅር በለኝ እንዳልል፣ አንዴ ይቅር ካለኝ እሱም ይረሳዋል፣ እኔም እረሳዋለሁ። ጌታ እንደዛ ነው ስራ። ሌላው ሶስተኛው በምንድን ነው የሚበልጠው? ደጋግሞ አያቀርብም። መስዋዕት ኢየሱስ ደጋግሞ አያቀርብም። አሮንስ ደጋግሞ ደጋግሞ ደጋግሞ። ዕብራውያን 10:11 ላይ እንዲህ ይላል፣ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግድ ከቶ የማይችሉትን እነዚህ መስዋዕቶች ብዙ ጊዜ ብዙ ጊዜ እያቀረበ ቆሟል ይላል። እርሱ ግን ስለ ኃጢአታችን አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አንድ መስዋዕት አይደጋግምም። በዚህ ይበልጠዋል። ሌላስ ኢየሱስ ክርስቶስ ከአሮን በምን ይበልጣል? አሮን ለራሱ ኃጢአት መስዋዕትን ያቀርባል። ኢየሱስ ግን ለራሱ አላቀረበም። አንደኛ ጴጥሮስ 2:24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ኢየሱስ ኃጢአት አያውቅም። ስለዚህ ስለ ራሱ አያቀርብም። ኢየሱስ በመቀመጥ ይበልጠዋል። እንዴት? ዕብራውያን 10:11 ላይ እንዲህ ይላል፣ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግድ ከቶ የማይችሉትን እነዚህን መስዋዕት ብዙ ጊዜ እያቀረበ ቆሟል። እስቲ ቆሟል በሉ። እርሱ ግን ይላል ስለ ኃጢአታችን አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ፊት በእግዚአብሔር ቀኝ ተቀመጠ። ለምንድን ነው የቆመው? ዕለት ዕለት ነው የሚያቀርበው። ኢየሱስ አንድ ያቀረበ ቁጭ አለ። ሊቀ ካህናችን በአሁን ሰዓት የት ነው ያለው? በሰማይ በአብ ቀኝ ተቀምጦ ነው። አሮን ግን ቢሆን ዕለት ዕለት ስለሚያቀርብ ቆሞ ነው። እያንዳንዱ ሊቀ ካህን ቁጭ ብሎ አያገለግልም። በመቀመጥ ይበልጣል። ሌላው ወደ ሰማይ ገባ። ኢሳይያስ ምን ይል ነበር መሰላችሁ? ሰማይን ቀደህ ምነው በወረድክ ይላል። ኢየሱስ ቀዶ አልወረደም እንዴ? ቀዶ እንደወረደ ቀዶ ወጥቷል። ስለዚህ ወገኖቼ ኃጢአት ጥቅጥቅ አድርጎ የዘጋው የዚህ ዓለም ገዢዎች የዘጉትን ሰማይ ጌታ ቀዶታል። እኛ እንትጋ እንጂ እኮ ሰማይ ተከፍቷል። Open heaven ነው ለእኛ። ዕብራውያን 9:11 ላይ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠው በምትሻለው በእጆች ባልተሰራችው ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅዱስ በገዛ ደሙ ገባ እንጂ በፍየሎች በጥጆች ደም አይደለም። ኢየሱስ ወደ ሰማይ ነው የገባው። የምድሯ እኮ tabernacle እኮ የሰማይቱ ምሳሌ ነች። ለዚህ ነው እኔ ባሳየው instruction መሰረት ይህም መገናኛ ድንኳን ስራ እኮ ሲል ጥላው ነው። ኦሪጂኑ እኮ ያለው እዛ ነው። ኢየሱስ ወደ ኦሪጂኑ ነው የገባው። አሮን ግን ወደ ጥላው ድንኳን ነው የገባው። ያውም ደግሞ እየፈራ ታስሮ ነው የሚገባው። ለምን ብትሉ መቀሰፍም ስላለ። ወደ ማጠቃለያው እየመጣው ነው። ኢየሱስ ለራሱ መስዋዕት አላቀረበም። ሊቀ ካህን ሁሉ ለራሱ መስዋዕት ሳይዝ አይቀርም። ዕብራውያን 5:1 ላይ ሊቀ ካህናት ሁሉ ስለ ኃጢአት መባ መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነ ነገር ሁሉ ስለ ሰው ይሾማል። እርሱ ራሱ ደግሞ ድካምን ስለሚለብስ ላልተማሩት ለሚራሩት ሊራራላቸው ይችላል። እዚህ ጋር አንድ ነገር ልንገራችሁ። ሊቀ ካህን የሚራራ ነው እስቲ የምትሉ ለማን እንደሚራራ ልንገራችሁ። ላልተማረና ለሚስተው። እዚህ ላይ ያስምሩበት። ብዙ ሰዎች ጸጋ በዛ ብለው በኃጢአት ይጸናሉ። ግን ሊቀ ካህኑ የሚራራው ላልተማሩና ለሚስቱ ወይም ለሚሳሳቱ ወይም ለደከሙ እንጂ ሆን ብሎ የክርስቶስን ደም ለሚያክፋፋ ሆን ብሎ እያወቀ ኃጢአት ለሚሰራ ሰው ሊቀ ካህን ይራራል ብሎ አንድ ሰው ቢጫወት ከእሳት ጋር መጫወት። እግዚአብሔር መሐሪም ነው፣ የሚባላም እሳት ነው። ሊቀ ካህኑ ላልተማሩ ለሚስቱ ሊራራላቸው ይችላል ነው የሚለው። አለበለዚያ የኃጢአት consequence አለው ማለት ነው። በዚህ ምክንያት ለሕዝብ እንደሚቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል። ማን? የብሉይ ኪዳን ሊቀ ካህን። ስለ ኢየሱስ ሲናገር ዕብራውያን 4:14 ላይ እንግዲህ በሰማይ ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። ስለ ድካማችን፣ ስለምንስተው ነገር፣ ስላልተማርነው ነገር ይራራልናል። ሆን ብለን ግን ጌታን provoke የሚያደርግ የሚያነሳሳ፣ ቁጣውን የሚያነሳሳ ነገር ቢያደርግ አንድ ሰው እግዚአብሔር ፊት አይቶ አያዳላም። ስለዚህ ይሄንን ነው እግዚአብሔር ይገስጻል።
አንድ ምስጢር ልንገራችሁ። ሊቀ ካህን ብያችኋለሁ። የክብር ልብስ ነው የሚለብሰው፣ የጌጥ ልብስ ነው የሚለብሰው፣ የተቀደሰ ልብስ ነው የሚለብሰው። በ atonement ጊዜ ግን የሚለብሰው ልብስ ልዩ ነው። ይሄን ልብስ አይለብስም። በ atonement ጊዜ የሚለብሰው ልብስ ዘሌዋውያን 16:23 እንዲህ ይላል፣ አሮንም ወደ መገናኛው ድንኳን ይገባል። ማን? አሮን ወደ መቅደሱ በገባ ጊዜ የለበሰውን የበፍታ ልብስ፣ ማለት ይሄ የክብር ልብሱን ነው፣ ያወልቃል፣ በዚያም ይተወዋል። በተቀደሰውም ስፍራ ገላውን በውሃ ይታጠባል፣ ሌላውንም ልብስ ለብሶ ይወጣል። የእርሱም የሚቃጠል መስዋዕት የሕዝቡንም የሚቃጠል መስዋዕት ያቀርባል፣ ለራሱም ለሕዝቡም ያስተሰርያል። የሐር ሸሚዝ ለብሶ ነው የሚገባው። የክብር ልብሱን ለብሶ አይገባም። በዓመት አንዴ ሊቀ ካህኑ ወደ እግዚአብሔር ፊት ሲገባ የሐር ሸሚዝ ለብሶ ነው። አዎ፣ አገልግሎቱ በቅዱስ ቦታ ብቻ ሳይሆን የሊቀ ካህን ልዩ የሚያደርገው በዓመት አንዴ ወደ ቅዱሰ ቅዱሳን the most holy place ይገባል። እና እዛ ግን ሲገባ ዝም ብሎ ይህን የክብር ልብሱን ለብሶ አይገባም። ያወልቃል፣ ገላውን ይታጠባል። ከዛ የራሱንም የሕዝቡንም ኃጢአት የሚያሰረይበት ይዞ ይገባል። የሐር ልብስ ይሄ ሸሚዝ እሱ የክርስቶስን ጽድቅ የሚያሳይ ነው ይላሉ መጽሐፍ ቅዱስ አዋቂዎች። Okay፣ ይሄ እንግዲህ የብሉይ ኪዳኑ። የአዲስ ኪዳኑ ሊቀ ካህን በ atonement ጊዜ የለበሰውን ላሳያችሁ። የአዲስ ኪዳኑ ሊቀ ካህን ኢየሱስ ክርስቶስ መሆኑ፣ ኢየሱስ ክርስቶስ ወደ ቅዱሰ ቅዱሳን ሲገባ ወገኖቼ፣ እዚህ ጋር አሮን ልብሱን አውልቆ ነው የገባው። By the way ኢየሱስ ክርስቶስ ሊቀ ካህን ብቻ አይደለም፣ መስዋዕትም የተሰዋውን በግ እሱ ነው። ስለዚህ ወደ atonement ሲሄድ፣ ወደ መስቀል ሲሄድ ልብስ ደርቧል። እነ ሄሮድስ ያለበሱት ካባ ከሐር የሚሰራ፣ የሚገርመው ግን መሳለቂያ እንጂ የክብር ልብስ አልነበር። አደለ እንዴ? ቀይ ካባ አልብሰው ነው የላኩት፣ ግን ሊሳለቁበት ነው፣ ሊያሾፉበት። እሱንም ገፈው ዕጣ ተጣጥለው ወታደሮች ወሰዱት። ይሄን ልብስ ነው ለብሶ የሄደው ለ atonement ሊታረድልን የናዝሬቱ ኢየሱስ ሲሄድ። ይሄ እኮ ማለት ኢየሱስ በዓመት አሮን እንደሚገባ ወደ ጎልጎታ ለአንዴና ለመጨረሻ መስዋዕት ሊሆን ኢየሱስ ሲሄድ የለበሰው የክብር ልብስ አይደለም፣ የውርደት ልብስ ለብሶ ነው የሄደው። ውድ የሆኑ ዕንቁዎች ነው ሊቀ ካህን እዚህና እዚህ የሚያደርገው ብለናል። የእያንዳንዱን ስም የሚይዝ። ኢየሱስ ግን መስቀል ነው በትከሻው ተሸክሞ ሄደው። ያውልቅ ነው የሚለው እኮ ሊቀ ካህኑ። ይሄንንም ግን ኢየሱስ ክርስቶስ ሲሄድ እኔና እናንተን ስሙን ተሸክሞ የሊቀ ክህነት ስራ ከመስራቱ በፊት የኔና የእናንተን ኃጢአት ተሸክሞ ነው የሄደው። ወገኖቼ፣ ኃጢአት ተሸክሞ ከሄደ በኋላ ነው ስሙን እዚህ አስቀምጦ አሁን በአብ ዘንድ የሚማልድልን። እኛም ልደት ካገኘን በኋላ። ሌላው እዚህ ጋር 12ቱም ስሞች ያሉበት የከበረ ድንጋይ አደለ እንዴ ለብሶ የሚገባው ሊቀ ካህኑ? አሮን ያውልቅ ነው የሚለው። ኢየሱስ የተሰበረ ልቡን ይዞ ነው በአብ ዘንድ የገባው። የክብር ልብስ ለብሶ አልገባም። የተሸነፈ፣ የተጠቃ፣ የተዘበተበት። ኢሳይያስ ምዕራፍ 53ን አንብቡ። በሸላቾች ፊት ዝም ያለ በግ ሆኖ ነው የገባው። ሊቀ ካህኑ እዚህ ጋር የሚያደርገው ቅድስና ለእግዚአብሔር የሚል ከወርቅ የተሰራ የክብር ለብሶ ነው የሚሄድ፣ ጥምጣም ያለ። ኢየሱስ ግን የእሾህ አክሊል ለብሶ ነው የገባው። እግዚአብሔር ፊት atonement ጊዜ ሊታረድ ሲሄድ የእሾህ አክሊል ነው አድርጎ ሄደው። ሊቀ ካህኑ ሻኩራ የሚባል አለ ልብሱ ላይ፣ እዚህ ጋር ጠርዙ ላይ ሻኩራ ነው የሚባለው። ይሄ ሻኩራ ምንድነው? ደውል፣ ከወርቅ የሚሰራ ደውሎች ናቸው። ሲገባ ወደ ቅዱሰ ቅዱሳን ገባ ሊቀ ካህኑ። አንዱ የሚታወቀው በሱ ነው። ሁለተኛ በሕይወት መኖሩ አለመኖሩ የሚታወቀው በዛ ነው። ኢየሱስ ደግሞ በሚስማሩ በመዶሻው ነው የሚታወቀው።
ወርቅ አንጠልጥሎ አይደለም የገባው፣ እጅና እግሩ በሚስማር ተቸንክሮ ነው። ያ ድምፅ ነው የተሰማው በእግዚአብሔር ዘንድ። የወርቁ ቃጭል አይደለም እንደ አሮን የተሰማው፣ የእሱ ግን የሚስማሩ ጥምጣም አድርጎ ነው ሊቀ ካህኑ የሚገባው። ሌላው ደግሞ የውስጥ በፍታሃ የሚባል አለ፣ ልብስ ነውሩን መሸፈኛ ሊቀ ካህኑ። ኢየሱስ ግን ተራቅቶልን ነው። እርግጥ ነው ጥቂት ነገር አገልድሟል፣ ግን ስለ እኛ ተራቅቶ ነው በአብ ዘንድ የቀረበ። ይሄ በ atonement ጊዜ ኢየሱስ ክርስቶስ በመስቀል ላይ ለአንዴና ለመጨረሻ መስዋዕት የሆነው። አንድ ነገር ልናውቅ ግን የሚገባው እዚህ ጋር ምንድን ነው? ኢየሱስ በ atonement ጊዜ የለበሰው የክብር ልብስ አይደለም። ደካማነቱ እንጂ ክብሩ አይደለም የታየው። መሸነፉ እንጂ ኃያልነቱ አይደለም የታየው። አያችሁ፣ ያ በ atonement ጊዜ ሊቀ ካህኑ ልብሱን ያውልቅ፣ ይሄን የክብር ልብስ ለብሶ አይገባም ተብሎ እንደተባለለት ኢየሱስ ክርስቶስም የተዋረደ የክብር ሰው ሆኖ ሳይሆን የተናቀ የሕማም ሰው በደዌ የደቀቀ ሆኖ ነው የገባው። አያችሁ፣ ጌታ እናመሰግናለን። ስለዚህ ሊቀ ካህናችን ኢየሱስ ክርስቶስ በ atonement ጊዜ የለበሰውና አሁን ራእይ ምዕራፍ 1 ላይ የለበሰው ልብስ አንድ አይደለም። ራእይ 1 ላይ የለበሰው ያ ሊቀ ካህን የክብር ልብሱን ነው። እዛ ልብስ ላይ ግን የኔና የእናንተ ስም አለ። እዛ ልብስ ላይ ግን ልቡ ላይ ሕያዋን ድንጋይ እንጂ dead የሆኑ ድንጋዮች እንደ አሮን ይዞ አልገባም። ዛሬ እያንዳንዳችን በሊቀ ካህኑ በእግዚአብሔር አብ ቀኝ ሁልጊዜ የሚማልድልን ኢየሱስ የክብሩን ልብስ ለብሶ በእግዚአብሔር ዘንድ ይቀርባል። ስለዚህ ወገኖቼ እኛ በሰማይም በምድርም ላይ በእግዚአብሔር ዘንድ እውቅና ያለን ሰዎች ነን። እግዚአብሔር ረሳኝ አትበሉ። በሕይወት መዝገብ ላይ ብቻ አይደለም፣ በሊቀ ካህኑ ልብስ ላይ ተጽፈናል። በትከሻው ላይ ተጽፈናል። በግንባሩ ላይ ቅድስና ለእግዚአብሔር የሚለው ስለ እኛ ነው ወገኖች። አሜን። ስለዚህ እኔ ይሄንን ሳጠና ምን አልኩ? ኢየሱስ ለካ ልብ ላይ ተጽፌ ነው እንዴ? ለካ ትከሻ ላይ ነው ያለሁት። አሮን እንኳ አንዳንዴ እኮ ሊቀ ካህናቶችም እኮ እንደ ኤሊ መፍዘዝ አለ፣ መደንዘዝ አለ። ኢየሱስ ጋር ሁሌ የነቃ ነው እኮ፣ ንቁ ነው እኮ፣ ሁልጊዜ በመንፈስ እኮ ነው። እንዴት ይረሳናል? እንዴት ይተወናል? እንዴት ይጥለናል? እንደ ኢየሱስ የሚራራ ማን አለ? በነገር ሁሉ የተፈተነ ነው ይላል። በልቡ የተሸከመን፣ በትከሻው የተሸከመን፣ በግንባሩ በራሱ ላይ ስለ እኛ መቀደስ የሚያስብ ጌታ ከአንቺ ጋር ነው፣ ከአንተ ጋር ነው። እግዚአብሔር ምንጊዜም ሕዝቡን አይጥልም። ጌታ ከኛ ጋር ነው። ገና በሕይወት መዝገብ ላይ ተጽፈሃል፣ ግን በሊቀ ካህኑ ልብም ላይ ተጽፈሃል። ዛሬ ምስራች እነግራችኋለሁ። ሊቀ ካህኑ በልቤ ላይ ነህ ይላል፣ በትከሻዬ ላይ ነህ ይላል፣ በግንባሬ ላይ ነህ ይላል። ወገኖቼ ጌታ ተሸክሞናል። እወድቃለሁ ብዬ አልፈራም፣ እስታለሁ ብዬ አልፈራም። ብስት እንኳን የሚራራ ሊቀ ካህን አለ። ብደክም እንኳን የሚራራ ሊቀ ካህን አለ። የናዝሬቱ ኢየሱስ ክርስቶስ ለሚደክሙ፣ ለሚስቱ፣ ለሚፈሩ የሚራራ ሊቀ ካህን አለ። ልቡ ላይ ተሸክሞ እኔ ጌጥ እኮ አይደለሁም፣ ጌጥ እኮ አይደለሁም። ጌታ ኢየሱስ በከበረ ደሙ የዋጀኝ ሰው ነኝ። ወገኖቼ ከኢየሱስ ክርስቶስ የበለጠ ደም የከበረ ነገር አለ ወይ? ይሄ የከበረ ደሙ ከነዛ ከከበሩ ድንጋዮች ይበልጣል። እኛም ደግሞ ከነዛ ድንጋዮች ይልቅ ሕያዋን ድንጋዮች የተባለን እኛ ነን። ስለዚህ ሕያዋን ድንጋዮችን በደረቱ ላይ ይዞ ዕለት ዕለት በአብ ቀኝ ቆሞ አይደለም እኮ፣ ቁጭ ብሎ ነው የሚያገለግለው። ዕለት ዕለት መስዋዕት አያቀርብማ። ሁልጊዜ እኔ ነኝ በልቡ ላይ፣ አንቺ ነሽ፣ አንተ ነህ ያለው። ስለዚህ ጌታ ተወኝ፣ ጌታ ረሳኝ እያልን አናመንታ ወገኖቼ። ደክመናል፣ እግዚአብሔር ይመስገን የሚራራ ሊቀ ካህን አለን። ስተናል፣ እግዚአብሔር ይመስገን የሚያስተምር ሊቀ ካህን አለን። የመጨረሻው ልብስ የማን ልብስ ነው? የአሮን ልጆች ልብስ። እሱን ምዕራፍ 28 ከ40 እስከ 43 አንብቡት። የአሮን ልጆች ሸሚዝ ይልበሱ ይላል፣ መታጠቂያ ቆቦቹንም ያድርጉ ምናምን ይላል። እኔ ትኩረቴ ሊቀ ካህኑ ላይ። ስለዚህ እንደ አዲስ ኪዳን እኛም ካህን ከሆንን ታዲያ ምን እንልበስ የሚለውን ተናግሬ ልጨርስ። ምን እንልበስ? የአሮን ልጆች እንግዲህ ሊቀ ካህኑ አስታራቂ ነው። እኛም የማስታረቅ ቃል ተሰጥቶናል። ሊቀ ካህኑ የሚማልድ ነው። እኛም የምንማልድበት መንፈስ ተሰጥቶናል። ሊቀ ካህኑ የከበረ ልብሶች ለብሷል። ታዲያ እኛ ምን እንልበስ? እሱን ተናግሬ እጨርሳለሁ። እንደ አዲስ ኪዳን ካህናቶች መልበስ ያለብን ቆላስያስ 3:12 ላይ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ ይላል። ሊቀ ካህናችን ሩህሩህ ከሆነ እኛም ሩህሩሆች፣ ሊቀ ካህናችን ደግ ከሆነ እኛም ደጎች፣ ቸር ከሆነ ቸሮች ይሁኑ ይላል። ሮሜ 13:14 ላይ ነገር ግን ጌታ ኢየሱስ ክርስቶስን ልበሱት ይላል። ኢየሱስ የሚለበስ ነው። አሜን። እሱ እኮ ሁሉ በሁሉ ነው፣ ልብስም ይሆናል። የመጨረሻው ቆላስያስ 3:14 ላይ በእነዚህ ሁሉ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ ይላል። ይህን ተናግሬ ልጨርስ። ጌታ የሚያጋራን ባህሪ አለ፣ የማያጋራን ባህሪ አለ። Incommunicable attribute አሉት፣ communicable attribute አሉት። Incommunicable attribute ማለት የማያጋራ፣ ብንፈልገው የማናገኘው። God is omnipresent፣ በሁሉ ቦታ ይገኛል። እኛ ግን አንገኝም። ትናንሽ እግዚአብሔር ለመሆን የሚፈልጉ ስላሉ። God is omnipotent፣ ሁሉን ቻይ ነው። እኛ ግን ሁሉን አንችልም። God is omniscient፣ ሁሉን አዋቂ ነው። እኛ ከእውቀትም ከፍለን ጥቂት ነው የምናውቀው። እሱ ግን ሁሉን አዋቂ። God is self existence፣ ጌታ ለራሱ መገኘት ምክንያቱ ራሱ ነው። እና ታዲያ ይህም ባህሪ እንኳን እኛ አጠገቡ ያሉ ሱራፌሎች አይጋሩት። አምላክ ነው፣ ልዩ ነው። ግን የምንጋራው ባህሪ አለ። አሁን ቅድም ያነበብኩላችሁ moral attribute የሚባሉ እግዚአብሔር ፍቅር ነው። እኛም ደግሞ አፍቃሪዎች እንድንሆን ተፈጥረናል። እግዚአብሔር የፍቅር ሰዎች እንድንሆን፣ እግዚአብሔር ቸር ነው፣ ተጋሩኝ ይላል። እግዚአብሔር ሩህሩህ ነው፣ ደግ ነው፣ ይቅር ባይ ነው፣ መሐሪ ነው። ይሄን ልበሱት፣ ይሄን ልብስ አጋራችኋለሁ ነው። እግዚአብሔር ይሄን ባህሪ እንድንወርሰው ይፈልጋል። ርኅራኄውን፣ ይቅርታውን፣ ምሕረቱን፣ ቸርነቱን በዚህ ባለጸጋ ነው። በጸጋ ባለጸጋ፣ በምህረት ባለጸጋ፣ በይቅርታው ባለጸጋ ከዚህ ሀብቴ ተካፈሉ ይላል። Rich ነኝ ኑና ውረሱ ይላል። ኑና ልበሱ ይላል። እኔ ጌታችሁ ትሁት ነኝ። እኔ ትሁት እንደሆንኩ እናንተም ትሁታን ሁኑ። እኔ ደግ ነኝ፣ እኔ ደግ እንደሆንኩ ደጎች ሁኑ። እኔ ፍቅር ነኝ፣ እኔ ፍቅር እንደሆንኩ አፍቃሪ ሁኑ ይላል። ስለዚህ ወገኖቼ ካህናት ልብሳቸው ይሄ ነው። ዛሬ ሱፍ ለብሼ የተለያየ ስለለበስኩ አይደለም ካህን መሆን የሚታወቀው። የእኔ ክህነት እነዚህ ልብሶች ናቸው። ስለዚህ ሰዎች የእግዚአብሔር ካህናቶች መሆን የክብር መለየታችን ጌጣችን የሚለየው በዚህ ነው። ከዓለም የምንለየው በዚህ ብቻ። ጌታ ይባርካችሁ ፓስተሮች።